ሰላም ጤና ይስጥልኝ ውድ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል ተመልካች አድማጮቻችን፣ ይህ ከአዋሽ 90.7 ኤፍኤም ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። በመረጃ ሰዓታችን የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን እየመራው ይስሐቅ አበበ ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ሀገር ውስጥ መረጃዎች እናልፋለን። ምክክር ማድረግ ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብንና ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎች እንደሚያድን ፕሬዚዳንት ሳህለወርቅ ዘውዴ አስታወቁ። በህገ መንግስቱ መሰረት የኢትዮጵያ ሀገራዊ ምክክር ማቋቋሚያ አዋጅን ባለፈው ሳምንት መፈረማቸው የገለጹት ፕሬዚዳንቷ መፈረም ኃላፊነቴ ቢሆንም የእውነተኛና አካታች ብሔራዊ ምክክር ቁልፍነት ስለማውቅ ስለሰራሁበት ውጤቱንም ስላየው አምንበታለሁ ብለዋል። እንደዚህ ያለ የምክክር በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር ያደርጋል። ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብና ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎችም ያድናል ብለዋል። ሀገራዊ ምክክሩ የንግግር፣ የመደማመጥና የመከባበር አዲስ ባህል እንደሚፈጥር ጠቁመው በተለይም እንደ እኛ ከአውዳሚ ጦርነት ማግስት ለሚገኝ ሀገር ዳግም ጠቀሜታው ግልጽ መሆኑን ገልጸዋል። ይህንን ሀገራዊ ምክክር እንዲመራና እንዲያካሄድ የሚቋቋመው ኮሚሽን አባላት ጥቆማ ሲካሄድ የቆየ ሲሆን ከአንድ ሳምንት ከተራዘመ በኋላ ጥር 13 ቀን 2014 ዓ.ም ያበቃል። ለኮሚሽኑ የተጠቆሙ ሴቶች ቁጥር አነስተኛ ይሆናል ብዬ እሰጋለሁ ያሉት ፕሬዚዳንቷ ሴቶችን መጠቆም እንዳለባቸውም ተናግረዋል። ያካሄድነው ጦርነት ያስከተለው ሰቆቃ የሴት መልክ ነው ያለው። በመቀሌና በደሴ መጠለያ ጣቢያዎች ያነጋገርኳቸው ሴቶች ገጽታ ይህንኑ ያረጋግጣል። ምንም እንኳን እያዘኑና እያለቀሱ ቢነግሩኝም እንባቸውን ጠርገው ጥያቄ አቅርበዋል፣ የመፍትሄ ሀሳቦችንም ሰጥተዋል ብለዋል። ባለፉት 6 ወር ብቻ በአዲስ አበባ ከተማ 236 አደጋዎች መድረሳቸውን የእሳትና አደጋ ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ሬዲዮ እንደተናገሩት በአዲስ አበባ ከተማ የሚደርሱ የእሳት አደጋዎች መበራከታቸው አሁንም አሳሳቢ ሆኗል ብለዋል። በተያያዘም የ2014 ዓ.ም የመጀመሪያው 6 ወራት ብቻ 236 አደጋዎች መድረሳቸውን የተናገሩት አቶ ንጋቱ አብዛኞቹ አደጋዎች የደረሱት በጥንቃቄ ጉድለት ነው ብለዋል።
በዚህ የ6 ወር ሪፖርት እንኳን ወደ 236 አደጋዎች አጋጥመው 136 የእሳት አደጋ ሲሆን ቀሪው 100 አደጋዎች ደግሞ ከእሳት ውጪ ያጋጠሙ ናቸው እና እንግዲህ በእነዚህ በደረሱት አደጋዎች እንግዲህ የአብዛኛዎቹ መንስኤ ይታወቃል። የሁሉም ባይሆን እንግዲህ የአብዛኛዎቹ መንስኤ እንደዚህ መረጃ እንደሚያመለክተው በጥንቃቄ ጉድለት፣ ለአደጋ መከላከልና መቆጣጠር ተግባር በቂ ትኩረት ባለመስጠትና የጥንቃቄ ጉድለት እንደሆኑ ነው መረጃቸው የሚያመለክተው። እንግዲህ አብዛኛዎቹ ከነዚህ ውስጥ የኤሌክትሪክ አደጋ፣ በኤሌክትሪክ ምክንያት የሚያጋጥሙ አደጋዎች ቁጥራቸው በዛ ይላል። ዞሮ ዞሮ አጠቃላይ ያለው መረጃ የሚያመለክተው የጥንቃቄ ጉድለት ናቸው አብዛኛዎቹ።
በየጊዜው የሚደርሱ የእሳት አደጋዎች የጉዳታቸው መጠን ከፍ ሳይል ለመቆጣጠር የማይመች የከተማ አወቃቀርና የአኗኗር ባህል መኖሩ ደግሞ አደጋዎቹ ከፍ እንዲሉ አድርጓል ይላሉ።
አንደኛ ቤቶቹ በፕላን የተሰሩ አይደሉም። አደጋ እንኳን ቢያጋጥም የአደጋ ተሽከርካሪዎች እንደ ልብ የሚመላለሱበት አይደለም። እንደገና ቤቶቹ የተሰሩበት material ፈጣን ተቀጣጣይ ከሆኑ ከእንጨት፣ ከቆርቆሮ እና ደግሞ አጠቃላይ የአኗኗር ዘይቤያቸውም ለእሳት አደጋ ተጋላጭ የሆነ የኤሌክትሪክ መስመር ዝርጋታው ለአደጋው መባባስ አስተዋጽኦ ያደርጋሉ። የእሳት አደጋ ተቋም መረጃው እንኳን ቢደርሰው ቦታው ላይ ፈጥኖ አደጋውን ለመቆጣጠር የሚቸገርበት ሁኔታ እያጋጠመ ነው። እንግዲህ ይህን ለመፍታት ኮሚሽን መስሪያ ቤታችን ዘጠኙም ቅርንጫፍና በማዕከሉ የአደጋ መከላከል ባለሙያዎች በተለይ ተጋላጭ የሆኑ የመኖሪያ አካባቢና የስራ ቦታዎች ላይ ትኩረት በመስጠት የግንዛቤ ማስጨበጫ ስራዎች እየተሰሩ ነው፣ ቤት ለቤትም ጭምር። ከዚህ አልፎ እንግዲህ አብዛኛው ህብረተሰብ ጋም ለመድረስ በአዲስ ሚዲያ ኔትወርክ ላይ ቴሌቪዥን ፕሮግራም አለን። በየሳምንቱ የሚተላለፍ ነው። የተለያዩ ርዕሰ ጉዳዮችን፣ ወቅታዊ ርዕሰ ጉዳይ እየመረጥን ህብረተሰባችንን ለማንቃትና የግንዛቤ ማስጨበጥ ስራውን የጥንቃቄ ባህሉን እንዲያሳድግ ስራ እየተሰራ ነው። ያው ከሁሉ በፊት አደጋ ከመድረሱ በፊት ነው ቅድሚያ ተሰጥቶት የመከላከሉ ስራ ላይ መሰራት ያለበት።
በተያዘው የበጋ ሞቃታማና ደረቅ ወቅት የእሳት አደጋዎች ሊባባሱ ስለሚችሉ ሁሉም የበኩሉን ጥንቃቄ ሊያደርግ ይገባል ሲሉም አቶ ንጋቱ መልእክታቸውን አስተላልፈዋል።
የቱርክ ባለሀብቶች በኢትዮጵያ የማዕድን ዘርፍ በሚሰማሩበት ሁኔታ ላይ ውይይት መደረጉ ተገልጿል። የማዕድን ሚኒስትር ኢንጂነር ታከለ ኡማ በኢትዮጵያ የቱርክ አምባሳደር ከሆኑት ያፓር ካልፕ ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ ቱርክ በጎበኙበት ወቅት የሁለቱን ሀገራት ስትራቴጂክ አጋርነት ለማጠናከር የተለያዩ ስምምነቶች መፈረማቸው ይታወሳል። የዛሬው ውይይትም የቱርክ ባለሀብቶች በኢትዮጵያ የማዕድን ኢንዱስትሪ ኢንቨስት በሚያደርጉበት ሁኔታ ላይ ያተኮረ እንደነበረ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ጠቅሰዋል። በጋራ በመስራት የቱርክ ባለሀብቶች በተመረጡ ማዕድን ልማት ላይ በሰፊው እንዲሳተፉ ለማስቻል መግባባት ላይ ደርሰናል ብለዋል የማዕድን ሚኒስትሩ ኢንጂነር ታከለ ኡማ። በጋምቤላ ክልል በደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ መንግስት አስታወቀ። የጋምቤላ ክልል የመንግስት ፕሬስ ሴክሬታሪያት ኃላፊ አቶ ጌቶ ኦዲንጎ በጥቃቱ የ8 ሰዎች ሕይወት ሲያልፍ በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን ለአዋሽ ሬዲዮ ተናግረዋል። ታጣቂዎቹ በትላንትናው ዕለት ድንበር አቋርጠው በመግባት በኑዌር ዞን አኮቦ ወረዳ በካንካን ቀበሌ ድንገተኛ የተኩስ በመክፈት በንጹሐን ላይ ጉዳት ማድረሳቸውን አቶ ኦጌቶ ገልጸዋል።
ከደቡብ ሱዳን ነው ድንበር አቋርጦ የሚመጡ የሙርሌ ታጣቂዎች ካንካን ቀበሌ የሚባል ወደ ዋልቷ ወረዳ የሚመጣ አንድ አምቡላንስ መኪና ይህን የደቡብ ሱዳን ታጣቂዎች በሙርሌ መንገድ ላይ ደፈጣ ይዘው ሰው ገደሉት። አይ አምቡላንሱ ታማሚ ውስጥ ነበሩት አንድ ሁለት ሰው፣ ሌላው ግን ዝም ብሎ መንገድ ላይ የሚሄዱ ናቸው በቡድን። ምክንያቱም የትራንስፖርት ችግር ያለበት ወረዳ ትራንስፖርት ችግር ስላለ በቡድን፣ ሌላኛው በአምቡላንስ ይመጣሉ፣ ሌላው ደግሞ በቡድን በእግር የመጡ ነበር። ከዛ ጥቃት ደርሶበት 8 ሰው ሞቷል። ወደ አንድ 5 ሰው ቀላልና ከባድ ጉዳት ደርሶባቸዋል።
አክለውም የአካባቢው ማህበረሰብ የታጣቂ ቡድኑን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ አለበት ብሏል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌር ዞንና አኝዋ ዞኖች ገብተው በርካታ ህጻናት አፍነው ሲወስዱ ከ100 በላይ ሰዎች ደግሞ ህይወታቸውን ማጣታቸውን አቶ ጌቶ አስታውቀዋል። የኢራንና የሩሲያ መሪዎች በሁለትዮሽ ጉዳዮቻቸው ዙሪያ ሞስኮ ውስጥ ተገናኝተው መምከራቸው ተነግሯል። የዓለም አቀፍ ትንታኔ ዘገባችን መርጦ በስፋት ተመልክቶታል፣ እንደሚከተለው ይቀርባል።
በኢራን የኒውክሌር ጉዳይ የምንታሽበት ጊዜ የለንም አሉ የአሜሪካው ፕሬዚደንት ጆ ባይደን። በሌላም ዜና የሩሲያና የኢራን መሪዎች በሁለትዮሽ ትብብርና የጽናት ጉዳዮች ዙሪያ በጥልቅ መምከራቸው ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰው ልጅ በምድሪቱ እጅጉን ቁጥሩ በርክቷል። አሁን ምድር ከ7 ቢሊዮን በላይ ህዝቦች ይርመሰመሱባታል። እስከ 2050 የአውሮፓውያኑ አቆጣጠር ደግሞ ይኸው ከፍተኛ የህዝብ ቁጥር ያላንዳች መገደቢያ እየጦፈ ወደ 10 ቢሊዮን ይጠጋል የሚል ከፍራቻ ያለፈ ማረጋገጫ ይነገርበታል። ዓለም በዚያም ተባለ በዚህ 30 ዓመታት እንኳ ሳይቀራት ከ28 ዓመታት በኋላ የሚኖርባትን ህዝብ ለመሸከም አትችልም ነው የሚባለው። አረ እንደውም እኮ የስነ ምድር ተመራማሪዎቹን ጨምሮ በርካቶቹ ልሂቃን ሲገልጡትና ውስጠ ምስጢሩን ሲያሳዩት አሁን ያለውን የዓለም ህዝብ ለማኖር ሁለት ምድር ታስፈልጋለች ይላሉ። የዚያን የ2050ውን ማላሳየው ሰው ምን ሊል እንደሚችል መገመት አይከብድም። የሰው ልጅ እንደዚህ በምድሪቱ እየተባዛ ሀይ የሚል መገደቢያ ሲታጣለት ታዲያ የእርስ በርስ መተላለቂያ የጦር መሳሪያ እየሰራ የጎሪጥ እየተያየና እየተናከሰ ያልተሰሙ አስደንጋጭ ዜናዎች መነገር ይዘዋል። ሀያላኑና ጠቢባኑ በአንድ ረድፍ በቀጠና ተከፋፍለው መሰለፋቸውን የተመለከቱት ተንታኞቹ በበኩላቸው መቼ ለጤናና ለሰላም አይምሰላችሁ ይላሉ። ምዕራባውያኑ ሀገራትና መንግስታት የሰሜን ጦር ቃል ኪዳን ድርጅት ወይም ኔቶ፣ የኳድ የ Quadrilateral Security Dialogue እና አውኩስ የአውሮፓ ህብረት ሲሉ የኮለኮሏቸው ስብስቦች ሁሉም ቢሆኑ ለነገር የሾለ ምላስ የሚዘረጋ እጅ የሚፈጥን እግር ሆነው ነው ይሏቸዋል። በአንድ ወገን ደግሞ እንደ ሩሲያ፣ ቻይና፣ ኢራን፣ ሰሜን ኮሪያ፣ ፓኪስታን፣ ቬኔዙዌላና ኪዩባን መሰሎቹ በማን ከማን ያንሳል ለዚህችው ዓለም ውድቀትና ጥፋት ስሌት ሲቀምሩ ስልት ሲነድፉ ሆኗል ውሎና አዳራቸው። ለዚህ ሁሉ ክፍፍልና የጸብን ቁርቋሶ ደግሞ ዋና ዋና ፊታውራሪዋ አሜሪካ መሆኗ እንደ ንጋት ሰማይና ምድር እየለየም እየታየም ነው። ምድር በዚያም ላይ የከፋና ዘግናኝ አየር ንብረት ለውጥ ተከስቶ እልቂቱና ሰቆቃው ከፍቷል የሚለው ሐረግ አይገልጠውም። ያም ቢሆን ደግሞ እንኳን በራሱ የሰው ልጅ እጅ አለበት። ታዲያ ግን የጥፋቱን የስለት ካራ በገዛ አንገቱ ላይ ቃቶታል። ወዲህ ዞር ሲል ደግሞ የሰው ልጅ የከፋ የስደት ማዕበል እያስጨነቀው አበሳው ከፍቷል። ነዋሪዎቿ ጎራ ከፍለው ለመጠፋፋት የተፋጠጡባት ምድሪቱ ከዚህ ሁሉ መቅሰፍት የሚገላግላትን አላየችም። ይልቁንም የመጥፊያዋን እሳት የሚያራግብባት በርክቶ ይታይባታል። የሰሜን ኮሪያ ተደጋጋሚ የሚሳይል ሙከራ፣ የሩሲያና የዩክሬን ፍጥጫ፣ የኢራንና የእስራኤል፣ የእስራኤልና የፍልስጤማውያን ውጥረት፣ የቻይናና የአሜሪካ፣ የቻይናና የታይዋን፣ የሩሲያና የአሜሪካ መካረር፣ እነዚህ ሁሉ የዓለም እንቁርቋሶዎች መቼም ቢሆን የጤና አይደሉም። በቀጥታም ይሁን በተዘዋዋሪ የጥፋት ድግስ ስለመሆናቸው የሚያጠያይቅ አይደለም። ይህንን የዓለምን ወቅታዊ ቁስል ይብሱን እየወጉ ከመጥገግ ይልቅ እያመረቀዘ እንዲከፋ ሙሉ ጊዜያቸውን፣ እውቀታቸውንና ኃይላቸውን ጭምር በዚያው ላይ ያደረጉት ሀያላኑና ጠቢባኑ ሀገራትና መንግስታት ስለ ሰላምና ጸጥታ ወዲያም መረጋጋት ያበረከቱት መልካም ነገር የለም። እንደ አውሮፓውያኑ አቆጣጠር በ2015 የተደረሰው የኢራን የኒውክለር ድርድር ጉዳይ በአንዳንድ ሸፍጠኛ መንግስታት አልጨበጥ ባይ ባህሪ መጓተቱና ወደ ሌላ አዝማሚያ ማምራቱ ይታወቃል። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ የኢራንን ፖለቲከኞች በሆነ ባልሆነው ጥምድ አድርገው መያዛቸውና ነገሮች ሁሉ ባልታሰቡበት አቅጣጫ እንዲሄዱ ማድረጋቸውም ይታወቃል። ኢራን ከሀያላኑ ጋር በኒውክለር ጉዳዩዋ ዙሪያ ለስምንተኛ ዙር በኦስትሪያ ቬና ብትቀመጥም ጥቂት ከሚባል ውጤት በስተቀር የተመዘገበ ነገር እንደሌለ ይነገራል። ኢራን ታዲያ ሆድ በባሳት በዚህ ወቅት ከሌሎቹ ሆድ የባሳቸው ሀገራትና መንግስታት ጋር መወዳጀቷና ያዋጣኛል ያለችውን ሁሉ እያከናወነች መሆኑ ጎልቶ ወጥቷል። የሩሲያና የኢራን ፕሬዚደንቶች ተገናኝተው በሁለትዮሽ ትብብርና የጋራ ጉዳዮቻቸው ዙሪያ መምከራቸው ተነግሯል። በዚህ ወቅት ሁለቱም ሩሲያና ኢራን የምዕራባውያኑ ጣልቃ ገብ ግብር ግራ እንዳጋባቸውና ሁሉንም ግን በመመካከርና በትብብር ስልት እንዳመጣጡ ሊመልሱት መግባባታቸውም ታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን የኢራኑን አቻቸውን ኢብራሂም ራይዚን ሞስኮ ውስጥ ተቀብለዋቸዋል። የሁለቱ ሀገራት መሪዎች በጋራ ውይይታቸው ወቅት በሁለቱ ሀገራት መካከል ስለሚኖረው ግንኙነትና ትብብር መጠናከርና መቀጠል እንዳለበትም ተስማምተዋል። የኢራኑ ፕሬዚደንት ኢብራሂም ራይዚ በሁለቱ መሪዎች የውይይት መጀመሪያ ላይ በሰጡት አስተያየት በሩሲያና በኢራን መካከል ያልተገደበ ግንኙነትና የቀረበ ወዳጅነት መኖር አለበት ሲሉ በአጽንኦት ገልጠዋል። የኢራኑ ፕሬዚደንት ኢብራሂም ራይዚ አሉ፣ "In light of the policy of the United States and the West, our relations must be stronger." ራይዚ መለስ አድርገውም ፑቲንን ክቡር ፕሬዚደንት ሆይ፣ አንድ ነገር ላስታውሶት እፈልጋለሁ ይሏቸዋል። "We have been confronting the United States with Russia for 40 years" ሲሉ ጥርሳቸውን ነክሰዋል። እንደ ኢራኑ ፕሬዚደንት ኢብራሂም ራይዚ ማብራሪያ የሩሲያና የኢራን ትብብር በተለይም አሜሪካን በመታገል ከ4 አስርት ዓመታት በላይ የተሻገረ ነው። ኢራን ለዚህ ሁሉ የተደራጀ ሰነድ አላትም ነው ያሉት ራይዚ። የኢራኑ ፕሬዚደንት ኢብራሂም ራይዚ ከሩሲያ ጉብኝታቸው ጥልቅ ስሌት በርካታ የትብብር ስምምነቶችን ይፈራረማሉ ተብሎም ይጠበቃል። የሩሲያና የኢራን መሪዎች በጋራ በሰጡት መግለጫም በሶሪያ ጉዳይ ባላቸው ትብብር ዙሪያ እርስ በርስ ተሞከሻሽተዋል። ራይዚ በሶሪያ የሩሲያንና የሀገራቸውን የኢራንን ሚና በተመለከተ በሰጡት ማብራሪያ "We have a very good experience of cooperation with Russia in Syria, and this is cooperation in the fight against terrorism in the region, in the Syrian Arab Republic." ራይዚ አክለውም የዚያ መሰሉ በሶሪያ ያለው የሩሲያና የኢራን ትብብር በሌሎችም ክፍተቶች ተሞክሮው ሊተገበር ያስፈልጋል ሲሉ ተደምጠዋል። ኢራን ከሌላኛዋ የዓለም ሀያል ሀገር ሩሲያ ጋር የሰመረ ግንኙነት ለማድረግ መሰናዳቷን በግብር ትግለጥ እንጂ ታዲያ በወዲያኛው በምዕራባውያኑ ባላንጣዎቿ ወገን በተለይም በአሜሪካና በእስራኤል ዘንድ የመቃብሯ ጉድጓድ ርቆ እየተቆፈረ መሆኑ ይነገራል። የአሜሪካው ፕሬዚደንት ጆ ባይደን በሰጡት መግለጫ የኢራንን የኒውክሌር ጉዳይ ከዚህ በኋላ እሽሩሩ የምንልበት ጊዜ የለንም ሲሉም ተደምጠዋል። ስልጣን የያዙበትን አንደኛ ዓመት በተመለከተ ለጋዜጠኞች ማብራሪያ የሰጡት ባይደን ኢራንን ልንታገሳት አንችልም ነው ያሉት። የኢራንን የኒውክሌር ጉዳይ በተመለከተ በሀያላኑ ሀገራት በአሜሪካ፣ በፈረንሳይ፣ በብሪታንያ፣ በሩሲያ፣ በቻይናና በጀርመን መካከል ከረር ያለ ድርድር መደረግ የተጀመረው ከባለፈው የአውሮፓውያኑ 2021 ዘመን ጀምሮ መሆኑ ሲታወስ፣ ባለፈው ሰኔ ወር ግን በኢራን በተካሄደው የኢብራሂም ራይዚ ፕሬዚደንታዊ ምርጫ ወይም በዓለ ሲም የተነሳ መጓተቱን የዘ ኒው አረብ ዘገባ ያስታውሳል። ባለፈው ሳምንት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰጡት ማብራሪያ የኢራንን የኒውክሌር ጉዳይ ለማዳን የቀረው ጊዜ በጣም ጥቂት መሆኑን መናገራቸው አይዘነጋም። ኢራን በመካከለኛው ምስራቅ ቀጠና በሚሳይል ትጥቋ የበላይነቱን መያዟም ይነገራል። የኢራን የሚሳይል ብቃት የተለየው ያኔ በኢራንና ኢራቅ ጦርነት ዘመን ሲሆን የኢራቅን ድንበር ተሻግረው የኢራን ሚሳይሎች የከፋ አደጋ ማድረሳቸው ይታወሳል። በኢራን የሚሳይል ፕሮግራም ዋናውና የጀርባ አከርካሪ ሆኖ የሚጠቀሰው የሻሃብ 1፣ የሻሃብ 2ና የሻሃብ 3 መሆኑ ይነገራል። ኢራን ከኢራቅ ጋር ካደረገችው ከባድ ጦርነት በኋላ የሚሳይል ኃይሏን ለማጠንከርና ለማዘመን ስትል ከቻይና፣ ከሊቢያና ከሰሜን ኮሪያ ጋር የቀረበ ግንኙነት መፍጠሯ ይታወቃል። የኢራኑ የሻሃብ 1 ሚሳይል ወደ 1000 ኪሎ ሜትሮችን በቅጽበት ፉት እያለ ይነጉዳል። ኢራን ታዲያ የዚህ አይነቶቹ 300 ሮኬቶች እንዳሏትም ታውቋል። ሌላውና ከ770 ኪሎ ግራም በላይ ክብደት ያለው የስከድ ሲ ሚሳይሏ 500 ኪሎ ሜትሮችን የሚምዘገዘግ መሆኑ ይነገራል። ይህ በእንዲህ እንዳለ ሩሲያ፣ ቻይናና ኢራን የሶስትዮሽ የባህር ላይ የጦር ልምምድ ለማድረግ መሰናዷቸውን ማጠናቀቃቸው ታውቋል። የሶስቱ ሀገራት የባህር ኃይሎች የጦር ልምምዳቸውን የሚጀምሩት ከዛሬ አርብ ጀምሮ መሆኑ ተሰምቷል። የኢራን ባለስልጣናት ለሀገሪቱ የዜና ተቋም ኢስና ትናንት ሐሙስ በሰጡት ማብራሪያ የጠላቶቻችን አንደበት ሁሉ ይያዝ ሲሉ ተደምጠዋል። በዚሁ በተያዘው የአውሮፓውያኑ የ2022 ዘመን በሰሜናዊ የህንድ ውቅያኖስ The 2022 Marine Security Belt በሚል የጦር ልምምድ እንደሚደረግም ተነግሯል። ሶስቱ ሀገራት የባህር ላይ የጦር ልምምድ ሲያደርጉ ይህ ለሶስተኛ ጊዜ መሆኑም ታውቋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢስናን፣ ኢርናን፣ አህሉል ባያትን፣ ሬውተርስን፣ ሲኤንኤንን፣ ቢቢሲን፣ ዘ ናሽናል ኢንተረስትንና ስካይ ኒውስን ተጠቅመናል።
ስትከታተሉት የነበረው የአዋሽ ኤፍኤም 90.7 ዩቲዩብ ቻናል የመረጃ ሰዓታችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ፕሮግራሞቹን እየመራው ይስሐቅ አበበ ከእናንተ ጋር ቆይታ አድርጌያለሁ። ተጨማሪ መረጃዎች ወደ እናንተ እንዲደርሱ ዩቲዩብ ቻናላችንን like፣ share እና subscribe ማድረግ አይዘንጉ። መልካም ቀን ይሁንላችሁ።